ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ተከበራችሁ YouTube channel ቤተሰቦች፣ በያላችሁ በሰላማችሁ ይብዛ እያልኩ እንደተለመደውም ዛሬ አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ የማሳያችሁ ርዕሱ ላይ thumbnail ላይ እንደተመለከታችሁ የዋትስአፕ account እንዴት create ማድረግ እንዳለባችሁ እንዲሁም ደግሞ አጠቃቀሙንም በዛው የምናይ ይሆናል ማለት ነው። ያው ስለ ዋትስአፕ አከፋፈት እንዲሁም ደግሞ ስለ አጠቃቀሙ የምታውቁ ሰዎች አይመለከታችሁም። ይሄ ለዋትስአፕ አዲስ የሆኑ ተመልካቾቼ እንዲሁም ደግሞ ተጠቃሚ ካለ በሚል ነው እየሰራው ያለሁት ማለት ነው። እሺ፣ account create ተደረገ ከመግባታችን በፊት ስለ ዋትስአፕ application አንዳንድ information ኦችን አቀብላችሁና ያው ምንቀጥል ይሆናል ማለት ነው። ዋትስአፕ application በሶስት በአራት አይነት አለ። እሱም አንደኛው ስለ አንድሮይድ ተጠቃሚዎች ወይ ደግሞ ሳምሰንግ ስልክ ለያዛችሁ፣ ሁዋዌ፣ ኢንፊኒክስ፣ ቴክኖ ወዘተ ስልኮች አንድሮይድ ወይ ደግሞ iOS ተጠቃሚ ለሆናችሁ ማለት ነው Play Store ላይ አለ። እንዲሁም ደግሞ አይፎን ስልኮች ለያዛችሁ ደግሞ App Store ላይ በመግባት ማውረድ ትችላላችሁ ማለት ነው። እንዲሁም ደግሞ ኮምፒውተር ላላችሁ ሶፍትዌርም አለው። እንዲሁም ደግሞ የራሱ የዋትስአፕ web ስላለው በክሮም ላይ በመግባት በማገናኘት ከዚህ በፊት የምሰራቸው ብዙ ቪዲዮች አሉ። ከዛ ጋር በ QR በማገናኘት scan በማድረግ ኮምፒውተር ላይ መጠቀም ትችላላችሁ ማለት ነው። እና የዋትስአፕ application በዋነኝነት ጥቅሙ ዋይፋያችሁን ወይ ደግሞ data ችሁን በመጠቀም የትኛውም የዓለም ክፍል የሆንን ሰው ወይ ደግሞ ውጭ ሆናችሁ ኢትዮጵያ ውስጥ ወይ ደግሞ ኢትዮጵያ ውስጥ ሆናችሁ የውጭን ሰው contact የምታደርጉበት ነው ማለት ነው። እሺ፣ ዋትስአፕ application ን ለመጠቀም ምን ምን ያስፈልገናል? የሚያስፈልገን ሁለት ነገር ብቻ ነው። አንደኛው data ወይ ደግሞ ዋይፋይ ነው። ሁለተኛው ደግሞ ሲም ካርድ ያስፈልገናል። ሲም ካርድ የትኛውም የዓለም ክፍል ይሁን ያን ሲም ካርድ በመጠቀም account create ማድረግ እንችላለን። ያው እንደ ድሮ ዝም ብላችሁ ገብታችሁ create ማድረግ አትችሉም። አንዳንድ ነገሮች አሉ update የተደረጉ፣ እነሱንም account create እያደረኩ አሳያችኋለሁ። ሲም ካርዱ እጃችሁ ላይ ቢኖር የተሻለ ነው። ከሌለ ደግሞ ኮዱን ሲገባ ደውላችሁ መጠየቅ ትችላላችሁ። ከዛ ያንን ኮድ በ text ይሁን በሌላ መንገድ ተቀብላችሁ account create ማድረግ ትችላላችሁ፣ የዋትስአፕን ማለት ነው። ሲም ካርዱ account create የማድረግበት ወይ ደግሞ የምታዩት እዚህ ጋር screen ላይ የምታዩት ስልኬ ላይ ነው ሲም ካርዱ ያለው። ስለዚህ ያን ያክል አይከብደኝም እኔ ማለት ነው። እና ወሬ ያላብዛባችሁ፣ የበለጠ information ከፈለጋችሁ ቴሌግራም ቻናል ላይ እንዲሁም ደግሞ website ላይ አስቀምጥላችኋለሁ ስለ application ኑ ማብራሪያ። ባጭሩ ግን ኢንተርኔትንና ሲም ካርድን በመጠቀም የትኛውም የዓለም ክፍል ይሁን ማንም ሰው እናንተ ማግኘት ከፈለገ ወይ ደግሞ እናንተ ማግኘት ከፈለጋችሁ ኢንተርኔትና ሲም ካርዱ በመጠቀም ማግኘት ትችላላችሁ ማለት ነው። የምትፈልጉት ሰው ማግኘት ስትፈልጉ ግዴታ የእሱን የዋትስአፕ account number ወይ ደግሞ ስልክ ቁጥሩን ማወቅ ይኖርባችኋል። እሱን ተጠቅማችሁ ነው text፣ voice እንዲሁም ደግሞ video call የተለያዩ ነገሮችን ማድረግ የምትችሉት ማለት ነው። እና ወሬ ያላብዛባችሁ ወደ application እገባለሁኝ። እዚህ ጋር እንደምትመለከቱት ዋትስአፕ የሚል application አለኝ። ሁለት application ኖች ናቸው ያሉት አሁን ላይ ለአንድሮይድ ተጠቃሚዎች ማለት ነው። ለአይፎን ተጠቃሚዎች አላቅም፣ አንድ ይመስለኛል ዋትስአፕ ሜሴንጀር የሚል። እና ያው ለአንድሮይድ ተጠቃሚዎች ሁለት application ኖች አሉ ማለት ነው። ዋትስአፕ ቢዝነስ እና ዋትስአፕ ሜሴንጀር የሚል ማለት ነው። አሁን የማሳያችሁ ዋትስአፕ ሜሴንጀር በሚለው application account create እያደረኩኝ ከነአጠቃቀሙ የማሳያችሁ ነው ማለት ነው። ሁለቱም application ኖችን አስቀምጥላችኋለሁ description ላይ። እዚህ ጋር screen ላይ በምትመለከቱት ወደዚህ website ትሄዳላችሁ። ወደ website ከሄዳችሁ በኋላ እዚህ ጋር search ማድረጊያውን ነካ በማድረግ ዋትስአፕ ብላችሁ ትጽፋላችሁ ማለት ነው። ዋትስአፕ ብላችሁ ከጻፋችሁ በኋላ በቀላሉ ከታች በኩል ከዋትስአፕ ጋር የተያያዙ ነገሮችን የ post ኳቸው ነገሮች ይመጡላችኋል። ከዛ ውስጥ መጀመሪያ አካባቢ የምታገኙትን ዋትስአፕ ቢዝነስ የሚል እዚህ ጋር አለ። ለኮምፒውተር ደግሞ ለላፕቶፕ፣ ለ desktop ከፈለጋችሁ ደግሞ ዋትስአፕ Desktop for Windows የሚል አለ። ወደ ታች ስትወርዱ ደግሞ ዋትስአፕ ሜሴንጀር የሚል አለ ማለት ነው። ከዚህ ውስጥ የምትፈልጉትን ለ device ኣችሁ የሚመቻችሁን ታወርዳላችሁ ማለት ነው። አሁን ማሳያችሁ ዋትስአፕ ሜሴንጀር በሚለው ነው። ዋትስአፕ ሜሴንጀር በሚለው እንገባለን። ከዛ ወደታች ወረድ ወረድ እንላለን። ማንበብ ከፈለጋችሁ ትችላላችሁ። ማንበብ ስለ application ኑ information ኖች፣ የተለያዩ ነገሮች ናቸው። ከዛ እዚህ ጋር download የሚለውን እነካዋለን። ትንሽ እንጠብቀዋለን። Automatically ወደ download ወደ ማድረጊያው ቦታ ይወስዳችኋል። ከዛ ወደ ላይ ሳብ ሳብ በማድረግ ያው እዚህ ጋር መመልከት ትችላላችሁ ማለት ነው። ያው እዚህ ጋር ማስቀምጥላችሁ በሁለት አይነት መንገድ ነው። አንደኛው APK ፋይሉን ቀጥታ ለማውረድ ነው። ይሄም እሱ የሚሆነው Play Store ለማይሰራላችሁ፣ Play Store ላይ ኢሜል ላይኖራችሁ ይችላል አንዳንዶቻችሁ። ስለዚህ ኢሜል ከሌላችሁ Play Store መግባት አይችሉም። ስለዚህ APK ፋይሏን ብቻ በማውረድ ይህን በመንካት ያለምንም process download አድርጋችሁ install ማድረግ ትችላላችሁ። ይሄኛው ደግሞ ከ Play Store ላይ ለማውረድ ከፈለጋችሁ ነው ይህን የምትነኩት ማለት ነው። ካልፈለጋችሁ ደግሞ ቴሌግራም ላይ ያስቀምጥላችኋል። ከቴሌግራም ማውረድ ትችላላችሁ ማለት ነው። እንዲሁም በተመሳሳይ ዋትስአፕ ቢዝነስ የሚለውን ማውረድ ከፈለጋችሁ እንደዛ ነው ማለት ነው። ያው እዚህ ጋር መጀመሪያ አካባቢ ያለ ይሄኛው ማለት ነው። ዋትስአፕ ቢዝነስ የሚለው ብዙ ነገሮች የሚለያዩ ነገሮች አሉ። ስለዚህ የቢዝነስ የምትሰሩ ከሆነ የተለያዩ ነገሮች ይጠቅማችኋል። ከፈለጋችሁ እዚህ ጋር ያስቀምጥላችኋል። እሱን በመንካት በተመሳሳይ መንገድ ማውረድ ትችላላችሁ ማለት ነው። እሺ፣ ቀጥታ ወደ application ኑ እንገባለን። ያው አውርጃለሁ መጀመሪያውን ዋትስአፕ ሜሴንጀር ማለት ነው። ስለዚህ እሱ ላይ እገባለሁኝ። Application ኑን ከፍተዋለሁኝ። እሺ፣ ልክ ወደ ዋትስአፕ ስንገባ እንደዚህ ይመጣላል። Welcome to WhatsApp ይላችኋል። ከዛ እዚህ ጋር ትነኩና ቋንቋ ትመርጣላችሁ። By the way አማርኛም ይሰራል። ስለዚህ አማርኛ ከፈለጋችሁ እዚህ ጋር ኦሮምኛ እያለ ወደታች ይቀጥላል ማለት ነው። የምታውቁትን ቋንቋ አንዴ ነካ በማድረግ መጠቀም ትችላላችሁ ማለት ነው። እኔ ያው default ላይ እንዲሆን ነው የምፈልገው፣ እንግሊዝኛ ላይ ማለት ነው። ግን አማርኛ ከፈለጋችሁ ኦሮምኛ እያለ ወደታች ይቀጥላል። የምታውቁት ቋንቋንም አንዴ ነካ በማድረግ መቀየር ትችላላችሁ ማለት ነው። ከዛ ወደታችን እዚህ ጋር ስንመጣ agree and continue የሚል አለ፣ እነካዋለን። ያው ይሄ ማለት privacy policy ያቸውን እንዲሁም Term and condition የሚባል አለ። ስለዚህ እሱን ነው እንትን የምንለው ማለት እሱን ካላበራችሁለት continue ማለት አትችሉም። ስለዚህ ግዴታ መስማማት አለብን ማለት ነው application ኑን ለመጠቀም። ከዛ agree and continue ካላችሁት በኋላ እዚህ ጋር ይመጣላችኋል automatically ያላችሁበትን አገርና ከፊት ለፊቱ ደግሞ የሀገሩ መለያ ኮድ እዚህ ጋር ይመጣላችኋል ማለት ነው። ስለዚህ እኔ ያለሁት ኢትዮጵያ ስለሆነ +225 እንዲሁም ደግሞ ኢትዮጵያ ብሎ እዚህ ጋር ይመጣል ማለት ነው። ካልመጣላችሁ እዚህ ጋር ነካ በማድረግ ያላችሁበትን ሀገር ትፈልጋላችሁ ማለት ነው። ካልሆነ ደግሞ እዚህ ጋር search የምትላለች፣ እዚህ ጋር search የሚለውን ነካ በማድረግ ደግሞ ያላችሁበትን ሀገር ትጽፋላችሁ ማለት ነው። ለምሳሌ ኢትዮጵያ ብዬ ጽፋለሁ። ኢትዮጵያ በመጣ ላይ እንደዚህ ብዬ ነው የምጽፈው ማለት ነው። ከዛ ነካ እናደርገዋለን። ካልሆነ ደግሞ እዚህ ጋር መጻፍ እንችላለን። ያላችሁበትን አገር መለያ ቁጥሩን ካወቃችሁት plus ብሎ ራሱ መዝግቦላችኋል። ስለዚህ 251 ብዬ ስጽፍ ኢትዮጵያ የሚለው ይመጣል። ከዛ እዚህ ጋር ቁጥሩን እናስገባለን። እንደነገርኳችሁ የትኛውም የዓለም አገር ሁሉ እዚህ ጋር ከፊት ለፊት የምታደርጉት ሲም ካርዱ ያለበትን አገር ነው የምትመርጡት። እናንተ ያላችሁበትን አገር ሳይሆን ሲም ካርዱ ያለበትን አገር ነው የምትመርጡት። ምክንያቱም ኮዱ ወደዛ ሲም ካርድ ስለሚሄድ ማለት ነው። ራሱ ግን automatically ያላችሁበትን አገር ነው የሚያመጣላችሁ። ግን እናንተ መምረጥ ያለባችሁ ምንድን ነው? ሲም ካርዱ ያለበትን አገር ነው ማለት ነው የምትከፍቱበት ሲም ካርድ። ያው ኢትዮጵያ ውስጥ ስላለው ሲም ካርዱም ኢትዮጵያ ስለሆነ ነው ይሄ ያመጣልኝ ማለት ነው። እሺ፣ ምን አደርጋለሁ? እዚህ ጋር phone number የሚለው ላይ account create የማድረግበትን ስልክ ቁጥር አስገባለሁኝ። ከዛ 9 ብዬ ነው የምጀምረው። ቁጥራችንን እዚህ ጋር ካስገባን በኋላ next እንለዋለን። Connecting እያለ ነው፣ ትንሽ እንጠብቀዋለን። ከዛ እዚህ ጋር የእናንተን ስልክ ቁጥር እዚህ ጋር ያሳያችሁና edit and yes የሚል አለ። ስለዚህ edit ማድረግ ስህተት ከሆነ ቁጥሩ edit የሚለው ነክታችሁ edit ታደርጋላችሁ፣ ታስተካክላላችሁ። ካልሆነ ግን ቁጥሩን ታዩና ከዛ yes የሚለው ነካለን። ያው ልክ መሆኑን ካረጋገጣችሁ በኋላ ማለት ነው። እዚህ ጋር ሁለት አይነት ምርጫ ነው የሚያመጣላችሁ። ከዚህ በፊት ያው ድሮ ላይ የምናውቀው ቀጥታ ኮዱ ነበር የሚልከው በ SMS፣ ግን አሁን እዚህ ጋር እንደምትመለከቱት እዚህ ጋር ማለት ነው automatically verify የሚል አለ። ይሄ ማለት ቀጥታ ወደ ሲም ካርዱ እዛ ቀፎ ላይ ካለ automatically ተደውሎላችሁ verify እንዲያደርገው ማለት ነው። ይህን step እንዲያልፍላችሁ እናንተ መሆናችሁን እንዲያረጋግጥ automatically ደውሎ system ኡ automatically ይደውልና እናንተ መሆናችሁን ያረጋግጣል ማለት ነው። ይህን continue ቢለው automatically ስልኬ ላይ ሲም ካርዱ ስላለ automatically ያልፍልኛል ማለት ነው ያለምንም ኮድ። ግን ደግሞ ሲም ካርዱ ስልካችን ውስጥ ከሌለ እንዴት ማድረግ እንችላለን? እዚህ ጋር ከታች በኩል verify another way የሚል አለ። እሱን አንዴ ነካ እናደርገዋለን። እንደዚህ ይመጣላችኋል። እዚህ ጋር ሶስት አይነት ምርጫ ይመጣላችኋል። እዚህ ጋር እንደምትመለከቱት ይሄ ያው missed call ነው። Missed call አድርጎ ደውለው እነሱ ራሱ በ system ተደውሎ automatically verify እንዲያደርገው ነው። ሁለተኛ ላይ ደግሞ receive SMS የሚል አለ። ይሄኛው ማለት ነው። Receive SMS ደግሞ ያው በ SMS ኮዱ እንዲላክላችሁ ነው። ይሄ እዚህ ጋር ደግሞ በ voice ነው፣ voice call ማለት ነው። በ voice ተደውሎ ኮዱ ሊነግራችሁ ይችላል። ይሄን ከመረጣችሁ ማለት ነው። ስለዚህ አንዱን ከመረጣችሁ በኋላ ለምሳሌ SMS ነው አብዛኛው ጊዜ እንትን የምንለው የሚመረጠው SMS ስለሆነ፣ ግን አንዳንዴ ደግሞ የማይሰራበት አጋጣሚ ብዙ ጊዜ አለ SMS በተለያዩ ምክንያቶች ማለት ነው። ስለዚህ አልሰራም ካላችሁ ከዚህ ውስጥ የተመቻችሁን ሶስቱንም ምርጫ ትመርጣላችሁ ማለት ነው። እሺ፣ አሁን ለምሳሌ ለእናንተ ለማሳየት ያክል ስለሆነ SMS ልምረጥ። እሺ፣ SMS የሚለውን ነካ አድርገውና continue እለዋለሁ። ትንሽ እንጠብቀዋለን። Send code እያለ ነው። ልክ እዚህ ጋር ትመለከታላችሁ notification ላይ ኮዱ ሲመጣ number not verified እያለ ነው። እሺ፣ log not available right now እያለ ነው። Okay፣ አሁን አልተፈቀደልንም መግባት። እንደዚህ ከመጣ okay እንለዋለን። Okay፣ ድጋሚ እንሞክረው፣ በሌላ መንገድ እንሞክረዋለን። እሺ፣ አሁንም ትንሽ እንጠብቀዋለን። እሺ፣ continue እንበለው። እሺ፣ እዚህ ጋር use your screen lock ነው የሚለው። እዚህ ጋር ደግሞ የስልካችሁን password ጠይቃችኋል። የስልካችሁን password ጠይቃችኋል። ከዛ next እንለዋለን። የስልካችን password ካስገባን በኋላ next እንለዋለን። ያው ቅድም ላይ እየከለከለኝ የነበረው ልገባ እየከለከለኝ የነበረው VPN ስለተጠቀምኩ ነው። ስለዚህ VPN የምትጠቀሙ ሰዎች ካላችሁ ያው VPN ኑ መዝጋት ይኖርባችኋል ማለት ነው። ስለዚህ አሁን ቀጥታ data ከፍቼ ነው እየተጠቀምኩ ያለሁት እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ እንደዚህ ከመጣልን continue እንለዋለን። ከዛ allow እንለዋለን። ያው ይህም permission ነው፣ ቅድም ላይ ነግራችኋለሁ። አሁንም allow እንለዋለን። Permission ግዴታ መስጠት አለብን። እሺ፣ ትንሽ እንጠብቀዋለን። አሁንም ያው ለመክፈት ከሆነ ግዴታ ወይ direct WiFi ወይ ደግሞ ቀጥታ data መጠቀም አለባችሁ። VPN የሚጠቀሙ ሰዎች ካላችሁ አያስገባችሁ ማለት ነው፣ እንደኔ እንደከለከለኝ። ስለዚህ እዚህ ጋር ስማችን እናስገባለን። እሺ፣ እዚህ ጋር ስማችን ካስገባን በኋላ profile ካለ profile ኣችን እዚህ ጋር እቺን መደመር ምልክቷን በመንካት profile ማስገባት እንችላለን። እሺ፣ እዚህ ጋር ካሜራ አለ፣ እዚህ ጋር ጋለሪ አለ፣ እዚህ ጋር ደግሞ avatar የሚል አለ። ያው ይሄን በመንካት ከጋለሪ ላይ ፎቶአችሁን ታስገባላችሁ። ካልፈለጋችሁ መዝለል እንችላለን። እሺ፣ እዚህ ጋር ስሜን ካስገባ በኋላ ሁለቱን ካስገባን በኋላ next እንለዋለን። Please wait moment እያላችሁ ነው። ትንሽ ጠብቁ ነው። ስለዚህ እንጠብቀዋለን ትንሽ። አሁን already የ account create አድርገን ጨርሰናል።
እንደዚህ ከመጣላችሁ start chatting ካለ ያው account ኣችሁ create ካደረጋችሁ ስለጨረሳችሁ የምትፈልጉትን ሰው contact አድርጋችሁ ማውራት እንዲሁም ደግሞ chat ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱ 37 ሰው ስልኬ ላይ ያለ ወይ ደግሞ ከስልኬ contact ኡ ውስጥ 37 ሰው የዋትሳፕ account ያለው ሰው አለ ማለት ነው። እዚህ ጋር ስማቸውን መመልከት ትችላላችሁ። ወደዚህ ወደ ግራ ሳብ በማድረግ ስማቸውን ማየት እንችላለን ማለት ነው። Account ኣቸውን ወይ ደግሞ የ account ኡ ስም ማለት ነው። ያው ይሄ ማለት እናንተ ስልካችሁ ላይ save ያደረጋችሁት ነው እዚህ ጋር የሚመጣው ማለት ነው። በእናንተ ስም በእነሱ ስም ሳይሆን እናንተ save ባደረጋ contact ላይ save በተደረገው ስም ነው የሚመጣው ማለት ነው። እና ደግሞ እዚህ ጋር እቺን ቀስቷን በመንካት ደግሞ view more የሚለውን በመንካት ሁሉንም ሰዎች ማግኘት ትችላላችሁ ማለት ነው። እዚህ ጋር መመልከት እንችላለን። ወደ ላይ ሳብ ሳብ በማድረግ ማየት እንችላለን ማለት ነው። ወደ እሱ ቦታ ላይ በኋላ ወስዳችኋል። ግን ተጨማሪ ሰው ከፈለጋችሁ እቺን መንካት እንችላለን ማለት ነው። እዚህ ጋር interface ኡ ላይ ወይ ደግሞ dashboard ላይ ስንገባ እዚህ ጋር ይሄ ብቻ ግን story ለመ post መሰለኝ። እሺ፣ እንደዚህ ከመጣ allow እንለዋለን። ይሄ story ነው። ስለዚህ story ማድረግ አልፈልግም። ይሄ ደግሞ search ለማድረግ ነው። የምትፈልጉትን ሰው እዚህ ጋር በመጻፍ search ማድረግ ትችላላችሁ። እንዲሁም ደግሞ chat ያደረጋችሁት የተደራረጋችሁት ውስጥ የተለያዩ text ኦች፣ message ኦች፣ ቪዲዮዎች የተለያዩ ብቻ ግን ስም ካለው እዚህ ጋር ስትጽፉ እዚህ ጋር ይመጣላችኋል። እዚህ ጋር እንደምትመለከቱት ፎቶ፣ ቪዲዮ፣ link፣ GIF፣ audio፣ document የተለያዩ ነገሮች ማለት ነው። ስለዚህ search ስታደርጉ ያ ፋይል ይመጣል ማለት ነው፣ በስም ስም ካለው ማለት ነው። እሺ፣ እዚህ ጋር ደግሞ ሶስት ነጠብጣቡን በመንካት ደግሞ እዚህ ጋር ብዙ ነገሮችን ማድረግ ትችላላችሁ። ለምሳሌ group መክፈት ከፈለግን ይሄን መንካት እንችላለን። New broadcast ይሄን መንካት እንችላለን። Link device ይሄን ደግሞ በመንካት ደግሞ hack ከተደረጋችሁ ወይ ደግሞ WhatsApp Web ላይ ማለት ነው hack ከተደረጋችሁ ይሄን በመንካት ማወቅ ትችላላችሁ። ለሱ የሚሰራው ቪዲዮ አለ። ከዚህ በኋላ ደግሞ ይሄን ትዘሉትና ደግሞ setting ላይ በመግባት የተለያዩ ነገሮች ማድረግ እንችላለን። ለምሳሌ verify with email እያለ ነው። ከዚህ በፊት አይጠይቅም ነበር፣ ግን አሁን አዲስ update ነው ማለት ነው። ስለዚህ በኢሜይላችን verify ማድረግ ከፈለግን በኢሜይላችሁ verify ማድረግ ትችላላችሁ። ስለዚህ add email የሚለውን በመንካት ኢሜይላችሁን ታስገቡና ከዛ Gmail account ኣችሁ ላይ በመሄድ ኮዱን ኮፒ ብላችሁ በመምጣት በማስገባት verify ማድረግ ትችላላችሁ ማለት ነው። ለሱ ጊዜ ሌላ ቪዲዮ ሰራላችኋለሁ ደቂቃው እንዳይረዝም ማለት ነው። እዚህ ጋር ደግሞ የእናንተ account ነው ማለት ነው። እዚህ ቦታ ላይ profile ኣችሁ ነው ማለት ነው። ስለዚህ እሱን በመንካት ፎቶአችሁን ማስገባት፣ ስማችሁን ማስተካከል፣ ቁጥራችሁን መቀየር፣ ቁጥራችሁን ማየት፣ about ወይ ደግሞ ስለ እናንተ አጭር information ማስገባት፣ link፣ የተለያዩ link ኦችን add ማድረግ እዚህ ጋር አለ ማለት ነው። ስለዚህ እነዛ ነገሮች ማድረግ ስትፈልጉ እዚህ ጋር መጠቀም ወይ ደግሞ ማድረግ ትችላላችሁ። ለምሳሌ edit የሚለውን ነካ እናድርገው። Edit የሚለውን ነካ ካደረግነው በኋላ profile አላስገባውም ብያችኋለሁ። ማስገባት ከፈለጋችሁ እንዲሁም መቀየር ከፈለጋችሁ እዚህ ጋር ጋለሪ የሚለውን በመንካት መቀየር ትችላላችሁ። ካልሆነ ደግሞ እዚህ ጋር ካሜራ የሚለውን በመንካት ፎቶአችሁ ማስገባት ትችላላችሁ ማለት ነው። ስማችሁን መቀየር ከፈለጋችሁ ይህን በመንካት ስማችሁን መቀየር ትችላላችሁ ማለት ነው። እኔ አልፈልግም። ከዚያው ከቀየራችሁ በኋላ save ነው የምትሉት። እሺ፣ ይሄ ደግሞ about ነው። ስለ እናንተ አንዳንድ information ኦችን ማስገባት ከፈለጋችሁ ነው። ከዛ እችኛዋን በመንካት ከዛ ይሄን በማጥፋት የምትፈልጉትን ጽሁፍ በመጻፍ save ታደርጋላችሁ ማለት ነው። እኔ አልፈልግም። ከዚህ ውስጥም የምትፈልጉትን መምረጥ እና ማድረግ ትችላላችሁ ማለት ነው። About ነው፣ ስለ እናንተ መግለጫ ማለት ነው። እሺ፣ ይሄ ደግሞ ስልክ ቁጥራችን ነው። ስልክ ቁጥራችን ነካ በማድረግ ስልክ ቁጥሩን መቀየር እንችላለን። ስልክ ቁጥራችሁን መቀየር ስትፈልጉ የአሁኑን ቦታ ይሄን ቦታ ነካ ታደርጋላችሁ። ከዛ next ትሉታላችሁ። Next ካላችሁት በኋላ ይሄ አሁን ስልካችሁ ላይ ወይ ደግሞ የዋትሳፕ account ኣችሁ ላይ ያለው ስልክ ቁጥር ነው፣ account create ያደረግንበት ማለት ነው። ስለዚህ እሱ እንዳለ ሆኖ እዚህ ጋር አዲሱን ስልክ ቁጥሩ የእናንተን አዲስ መቀየር የምትፈልጉት መገልበጥ የምትፈልጉት የትኛውም የሀገር ስልክ ቁጥሩን እሱን እዚህ ጋር ትጽፋላችሁ። እዚህ ጋር ደግሞ መለያ የሀገሩን ኮድ ትጽፋላችሁ ማለት ነው። ከዛ next ብላችሁ ኮዱን በማስገባት change ማድረግ ትችላላችሁ ማለት ነው። ከፈለጋችሁ እሱም ሌላ ጊዜ ቪዲዮ ሰራላችኋለሁ ማለት ነው። እሺ፣ ይሄኛው ደግሞ link ነው። ያው ይሄ ደግሞ link የኢንስታግራም account ኣችሁን link ኣችሁን ወይ ደግሞ user ኣችሁን እዚህ ጋር በማስገባት የዋትሳፕ account ኣችሁ በማገናኘት link በማድረግ ከዛ ሰው ከዚህ ላይ ከ account ኣችሁ ላይ ከ profile ኣችሁ ላይ ይሄን link በመንካት ወደ ኢንስታግራም account ኣችሁ መሄድ ይችላል ማለት ነው። ያን ለማድረግ እዚህ ቦታ ላይ ከመጣን በኋላ ወይም ቦታ መንካት ካልሆነ plus ምልክቷን መንካት፣ እቺ plus ምልክቷን መንካት። ከዛ እዚህ ጋር at ን ትተውና ስሙን ብቻ ታደርጋላችሁ። ለምሳሌ እኔ እንደዚህ ይመስለኛል፣ I don't know፣ ብቻ ግን ታስገባላችሁ። ከዛ save እንለዋለን። ከዛ save ብየዋለሁ፣ back እለዋለሁኝ። ከዛ እንደዚህ ታስተካክላላችሁ ማለት ነው። ያው እነዚህን ካስተካከላችሁ በኋላ back እንላለን። ተጨማሪ account መጠቀም ከፈለግን ለምሳሌ በአንድ የዋትሳፕ application ሁለት ሲም ካርድ፣ ሶስት ሲም ካርድ ሊኖረን ይችላል። ስለዚህ መጠቀም ከፈለግን ጭማሪ ሁለት ሶስት application ኦች ማውረድ ሳትፈልጉ ማለት ነው። ከዛ እዚህ ጋር plus ምልክቷን ነካ በማድረግ ከዛ እዚህ ጋር የእናንተ አሁን የተከፈተው account ኣችሁ እዚህ ጋር right የአረንጓዴ ምልክት right ካለው አሁን የምንጠቀሙበት active የሆነው account ኣችሁ ነው። ሌላ ደግሞ መጨመር ከፈለግን add account የሚለውን ነካ በማድረግ ወደ መነሻችን ወስደናል። Okay፣ ትንሽ እንጠብቀዋለን። ይኸው ወደ መነሻችን ወሰደን። ከዛ agree and continue በሚለው ነካለን።
መነሻችን ላይ ባሳያችሁ መንገድ ስልክ ቁጥራችሁና እዚህ ጋር መለያ ኮዱን በማስገባት ያገሩ ማለት ነው። ከዛ continue በማለት account create ማድረግ ትችላላችሁ። በአንድ የዋትሳፕ application ከሁለት በላይ የዋትሳፕ account create ማድረግ ትችላላችሁ ወይ ደግሞ መጠቀም ትችላላችሁ ለማለት ፈልጌ ነው። እዚህ ጋር ደግሞ እቺ ደግሞ QR code ኣችሁ ናት፣ የ account ኣችሁ QR code ናት። እቺኛዋን screenshot በማድረግ or ደግሞ እዚህ ጋር share በማድረግ ለሰው እቺኛዋን እነሱ ደግሞ ገብተው እዚህ ጋር scan code የሚለውን ነክተው ገብተው ደግሞ የአሁናን code okay እንለዋለን። የአሁናን ኮድ አያችሁ እዚህ ጋር ካሜራ ትመለከታላችሁ። የአሁናን code scan ሲያደርጓት ማለትም እችኛውን code scan ሲያደርጓት የእናንተ account ቀጥታ ወደ እናንተ account ይወስዳችኋል ማለት ነው። እሺ ወደ ኋላ back እለዋለሁ። አጠቃላይ ላብራራላችሁ ብዬ ነው የዋትሳፕ application ማለት ነው። ያው አዳዲስ ነገር እንዳይሆንባችሁ ማለት ነው። ግን ማትፈልጉት ከሆነ ያው ማሳለፍ ትችላላችሁ። እሺ ቀጣይ ደግሞ ወደ account ወደሚለው እንገባለን። Account ወደሚለው ስንገባ ብዙ ነገሮችን እዚህ ጋር ትመለከታላችሁ። ለምሳሌ security notification የሚለው ላይ እንገባለን። እዚህ ጋር እንደምትመለከቱት ብዙ ነገሮችን መመልከት ትችላላችሁ። Encrypt በሆነ መልኩ text ኦች፣ message ኦች፣ video call፣ audio call ሊሆን ይችላል። ብዙ ነገሮች text ኦች እና ፋይሎች ሲላኩላችሁ encrypt በሆነ መልኩ ማለት ነው notification እንዲያመጣ ማለት ነው። እዚህ ቦታ ላይ notify እንዲያደርጋችሁ በስልካችሁ እዚህ notification ላይ notify እንዲያደርግ ከፈለጋችሁ እዚህ ጋር show security notification ያሳያችኋል ማለት ነው። ግን ካልፈለጋችሁ ማዝለል ትችላላችሁ፣ ከፈለጋችሁ አብሩት ማለት ነው። እዚህ ጋር ደግሞ email address ነው። Email address ኣችሁን ማስገባት ከፈለጋችሁ እዚህ ጋር add email address የሚለውን በመንካት ቅድም እንደነገርኳችሁ verify ታደርጉታላችሁ ማለት ነው። ግን ካልፈለጋችሁ ችግር የለውም። እሺ ቀጣይ ደግሞ two step verification ነው። ይሄ ደግሞ turn on ካረግነው ማለት ነው። Turn on ካረግነው two step verification ይጠይቀናል። Direct automatically ቢያልፍልን በ SMS ቢያልፍልንም ግን ሌላ ተጨማሪ protect account ኣችሁን protect ለማድረግ ደግሞ two step verification መጠቀም ትችላላችሁ ማለት ነው። ስለዚህ እኔ አልፈልገውም፣ ከፈለጋችሁ መጠቀም ትችላላችሁ። እሺ change phone number ነው። ያው ቅድም ነግሬያችኋለሁ። እዚህ ቦታ ላይ በመግባት ቁጥራችሁን መቀየር ትችላላችሁ። እሺ ይሄ ደግሞ request account information ነው። ያው ይሄ ማለት ደግሞ ስለ account ኣችሁ የተለያዩ information ኦች ማስገባት ከፈለጋችሁ ነው። ስለዚህ እኔ አልፈልግም፣ አልፈዋለሁኝ። ይሄ ደግሞ add account ነው፣ ሌላ ተጨማሪ account ለማስገባት ቅድም እንደነገርኳችሁ ማለት ነው። ይሄ ደግሞ account ኡን ለመደለት ነው። ይሄን delete account የሚለውን በመንካት ከዛ እዚህ ጋር ቁጥራችሁን በመጻፍ delete account የሚለውን በመንካት ኮድ ከጠየቃችሁ ኮዱን በማስገባት account ኣችሁን መደለት ትችላላችሁ ማለት ነው በቀላሉ። እኔ አልፈልግም፣ ብቻ ግን እዚህ ቦታ ላይ በደንብ ያብራሩት ነገሮች አሉ። See more ወይ ደግሞ learn more የሚለውን በመንካት ተጨማሪ ነገሮች information ኦች ማሰባሰብ ትችላላችሁ ማለት ነው። ብቻ ግን important የሆኑ ነገሮችን በሌላ ጊዜ በሰፊው እመጣላችኋለሁ ማለት ነው። ግን አሁን ገረፍ ገረፍ እያደረግን እንለፍ ማለት ነው፣ ብዙ ደቂቃዎችን እንዳልፈጅባችሁ ማለት ነው። እዚህ ጋር ደግሞ privacy ነው። Privacy ላይ በመግባት ደግሞ የተለያዩ ነገሮች ማድረግ ትችላላችሁ። እሱ ዋነኛው ነገር ምንድነው? ኦንላይን ስትሆኑ እንዳይታይ ወይ ደግሞ እናንተ ዋይፋይውን በ data ስትገቡ ወደ ዋትስአፕ account ኣችሁ ስትገቡ ኦንላይን መሆናችሁ እንዳይታይ ከፈለጋችሁ እነዚህ ነገሮች እንዳለ በመቆለፍ ማንኛውም ሰው እንዳያችሁ ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር last seen and online የሚል አለ። እሱን በመንካት nobody ላይ እናደርገዋለን። Nobody ላይ ስታደርጉት ማንም ሰው እናንተን አይመለከታችሁም ኦንላይን ላይ ሆናችሁ ማለት ነው። እዚህ ጋር every ላይ ከሆነ ያው ትታያላችሁ ነው። ይሄ ደግሞ my contact ላይ ደግሞ ካረጋችሁት የእናንተ ስልክ ቁጥር የሚያውቅ ሰው ብቻ እንዲያያችሁ ነው። ይሄን ደግሞ ከነካችሁ ደግሞ ሰው እንዲያያችሁ እናንተ ለመፍቀድ ነው። ለምሳሌ ላሳያችሁ። ያው እዚህ ጋር ተነኩና ሰውን አንዴ በመንካት right ትላላችሁ ማለት ነው። Right ካረጋችሁ በኋላ እናንተ ስትገቡ ያ ሰው አንድ ሰው እናንተ መረጣችሁ ሰው ብቻ ኦንላይን መሆናችሁን እንዲያይ ማለት ነው። ስለዚህ እሱ ላይ ታደርጉታላችሁ። ይሄ ደግሞ same ነው every። ስለዚህ እዚህ ላይ ሆኔ እኔም ማየት ፈልጋለሁ። ስለዚህ back እንበለው። እሺ እዚህ ጋር ደግሞ profile ነው። Profile ኣችሁን ማንም ሰው እንዲያየው ነው። ካልፈለጋችሁ እዚህ ላይ በማድረግ እንደነገርኳችሁ በመምረጥ እንዲታይ እንዳይታይ ማድረግ ትችላላችሁ። ይሄ ደግሞ about ነው። ስለዚህ ይሄም ደግሞ about ነው። ስለ እናንተ information ኦችን ያስገባ ቅድም የነገርኳችሁ ቦታ ላይ ያስገባችሁት የጻፋችሁትን information ማን ማን ይመልከት የሚለው ነው። ስለዚህ እናንተ እንደፈለጋችሁ። ይሄ ደግሞ link ነው። ስለዚህ ይሄ ደግሞ ቅድም የኢንስታግራም account ኣችን ያስገባ ነው። ስለዚህ እኔ ሁሉም ሰው እንዲመለከት እፈልጋለሁ። ስለዚህ everyone ላይ ይሁን። እሺ ቀጣይ ደግሞ status ነው። Status ማለት ያው እናንተ የምት post ቱት ነገር ማለት ነው። ስለዚህ status ላይ የሚ post ተው post ማን ይመለከት ነው። ስለዚህ ዘለዋለሁኝ። እሺ እዚህ ጋር ደግሞ ይሄ እንደዚሁ ይቀመጥ። ይሄ default message timer ነው። እሺ እነዚህ አሁን የነገርኳቸው ነገሮች ብቻ ማስተካከል ያው የምትፈልጉትን ማስተካከል ካልሆነ ደግሞ መዝለል እንችላለን። ወደ ኋላ እንመለሳለን። እሺ ሌላኛው ደግሞ እዚህ ጋር avatar ነው። Avatar ማስገባት ከፈለጋችሁ ወይ ደግሞ የራሳችሁን avatar መምረጥ ከፈለጋችሁ ነው። ይሄ ማለት ያው እንደዚህ አይነት አኒሜሽኖች፣ አሻንጉሊት image ኦች ማለት ነው። እና create your avatar የሚለውን በመንካት create ማድረግ ትችላላችሁ። እዚህ ቀጣይ ወዴት እንሄዳለን? Chats ነው። Chats ላይ በመግባት ደግሞ እዚህ ጋር theme ኡን መቀየር ትችላላችሁ። Chat የምታደርጉበት ቦታ ላይ theme ኡን መቀየር ትችላላችሁ። እዚህ ጋር ደግሞ default chat theme ነው። ያው default ላይ ነው ያለው ማለት ነው automatically። እዚህ ጋር ማድረግ የምትፈልጓቸው ነገሮች ማድረግ ትችላላችሁ። ለምሳሌ chat backup ማድረግ እንችላለን። በኢሜይላችን backup ማድረግ እንችላለን። ለምሳሌ chat backup የሚለውን አንዴ እንነካዋለን። ይሄ ማለት የተጻጻፍናቸውን የተላላክናቸው ነገሮች እንዳለ በጉግል account ኣችን backup ለማድረግ ነው። ይሄ የሚጠቅመን account ኣችን ቢጠፋብን ወይ ስልካችን ቢጠፋ በተለያዩ ነገሮች application ኑ uninstall ብንለው ድጋሚ እነዛን ፋይሎች recovery ለማድረግ ይጠቅመናል ማለት ነው። ስለዚህ የምትፈልጉ ሰዎች ካላችሁ እዚህ ጋር በመግባት እዚህ ጋር ጉግል account የሚለው ላይ ኢሜይላችሁን ትመርጣላችሁ። ኢሜይላችሁን እንዲነካ ታደርጋላችሁ።
ከዛ ነካ ካረጋችሁ በኋላ ደግሞ automatically backup የሚለውን አንዴ ነካ እናደርገዋለን። ከዛ በየቀኑ ይሁን፣ በሳምንት ይሁን፣ በወር ይሁን ወይ ደግሞ እዚህ ጋር ትመርጣላችሁ እናንተ ማለት ነው። ስለዚህ እኔ off ላይ ነው፣ እኔ አልፈልግም። የኢሜይላችሁ ላይ ያለው ቀሪ GB እዚህ ጋር ነው። አጠቃላይ ደግሞ የሚይዘው GB ይሄን ያክል ይላችኋል። ስለዚህ ልክ እንደዚህ ካስተካከላችሁ በኋላ backup የሚለውን አንዴ ነካ ስታደርጉት automatically የእናንተ ላይ ያለው የዋትስአፕ account ኣችሁ ላይ ያሉትን እንዳለ contact ኦች ሊሆን ይችላል፣ chat የተደራረጋችሁ እያንዳንዱ ነገሩን backup ያደርገዋል ማለት ነው። ስለዚህ ይሄን መንካት ትችላላችሁ ማለት ነው። እኔ አልፈልግም፣ back እለዋለሁ። ቀጣይ ያለው ደግሞ ከታች በኩል እዚህ ጋር transfer chat የሚለው ነው። እሱ ነው በመንካት ደግሞ እዚህ ጋር እንደምትመለከቱት transfer chat history to Android phone የሚለው፣ ስለዚህ ወደ ሌላኛው ስልካችሁ transfer ለማድረግ ነው ማለት ነው። ስለዚህ start የሚለውን በመንካት step ኡን ተከትላችሁ መሄድ ትችላላችሁ። ግን እኔ አልፈልግም። እዚህ ጋር ደግሞ chat history ነው የሚለው፣ ያው ይሄ chat የተደራረግናቸው ነገሮች ናቸው። ኤክስፖርት አድርገን መያዝ እንችላለን። Clear chat ማድረግ እንችላለን። ይሄን ደግሞ በመንካት ደግሞ delete all chat የሚለውን በመንካት ደግሞ እንዳለ አጠቃላይ ማጥፋት እንችላለን። ከዚህ ውስጥ የምትፈልጉትን ማድረግ ትችላላችሁ ማለት ነው። ግን ምንም መንካት አይጠበቅባችሁ። አንዳንድ information ኖች ላቀበላችሁ ብዬ ነው። እዚህ ጋር ደግሞ notification ነው። Notification ላይ በመግባት ደግሞ ዋትስአፕ ላይ ሲደወልላችሁ vibrate እንዲያሰማ ከፈለግን ወይ ደግሞ message ሲመጣ vibrate እንዲያሰማ ከፈለግን እዚህ ጋር vibrate ላይ በመግባት default ላይ ነው ያለው። ስለዚህ እዛው ላይ ይቀመጥ ማለት ነው። Vibrate ነው የሚያሰማችሁ። እዚህ ጋር message ሲመጣ የሆነ tone ድምጽ እንዲያሰማ ነው። ስለዚህ እነዚህን off በማድረግ ሲደውልላችሁና text ሲመጣ ምንም አይነት ድምጽ እንዳይሰማ ማድረግ እንችላለን፣ ዋትስአፕ ላይ ማለት ነው። እንደዚሁም group ላይ ደግሞ ወደታች ወርደን እዚህ ጋር ነው ማስተካከል እንችላለን። Vibrate ነው። ስለዚህ vibrate notification ላይ ነገሮች ሲመጡ እዚህ ጋር ደግሞ off ማድረግ እንችላለን እንዳይደወልብን ምናምን። እዚህ ጋር ደግሞ call ነው። ሰው ሲደውልላችሁ እዚህ ጋር vibrate ላይ ማድረግ እንችላለን። Default ላይ ነው። ስለዚህ vibrate ማለት ነው። ይሄ ደግሞ በማድረግ ደግሞ ዋትስአፕ ላይ ሰው ሲደውል ምንም አይነት ድምጽ እንዳያሰማ ማለት ነው። ይሄ መንካት እንችላለን። ከስልካችን silent የሚለውን እንመርጣለን። Default ላይ ነው ያለው። ስለዚህ silent የሚለውን ምረጡ ማለት ነው ካልፈለጋችሁ። ወደ ላይም በመውጣት በተመሳሳይ ይሄኛውን በመንካት ምንም አይነት ድምጽ እንዳይኖረው ይሄን ታረጋላችሁ። ይሄ ማለት group ላይ ነው። እሺ፣ እዚህ ጋር ደግሞ ትመለከታላችሁ notification tone የሚለው፣ ያው ይሄኛውን በመንካት message ሲመጣ silent እናደርገዋለን። ምንም አይነት ነገር ከዋትስአፕ ላይ ሲደወልልም መልእክትም ሲመጣ ከ group ም ከ chat ከግለሰብም ሲመጣ ምንም አይነት ድምጽ እንዳይኖረው ለማለት ፈልጌ ነው ባጭሩ። እዚህ ጋር message ይላችኋል፣ ከታች እዚህ ጋር ተነካላችሁ። እዚህ ጋር group ይላችኋል፣ ከታች እዚህ ጋር አለ ማለት ነው። እዚህ ጋር ደግሞ ታለ call ይላችኋል፣ ሰው ሲደውል እዚህ ጋር ከታች አለ። ስለዚህ እዚህ ቦታ ላይ በመግባት የመጀመሪያ step ላይ በመግባት off ማድረግ ትችላላችሁ። ሲደውሉም message ሲመጣ ምንም አይነት ድምጽ አሰሙም ማለት ነው። እሺ፣ ቀጣይ ደግሞ እዚህ ያለው እዚህ ጋር storage ነው። Storage and data የሚለው ላይ እዚህ ላይ በመግባት አጠቃላይ የተላላክናቸው የላክናቸውን የላኩልን ነገሮች እያንዳንዱ ነገር እዚህ ጋር የያዙትን ቦታዎችን የምንመለከትበት ቦታ ነው። እዚህ ጋር ደግሞ media automatically download ነው። ስለዚህ ይሄ ቦታ ወሳኝ ቦታ ነው። በተለይ data ለምትጠቀሙ automatically ፎቶ፣ ቪዲዮ፣ የተለያዩ ነገሮች ሲላክላችሁ automatically download እንዳያደርገው ይጠቅማችኋል ማለት ነው። ለምሳሌ እዚህ ጋር automatically download እንዲያደርግ ነው። ለምሳሌ በ data ማለት ነው፣ በ mobile data ዋትስአፕ application ላይ ስገባ automatically የሚያወርዳቸው ነገሮች ማለት ነው ሰው ሲልክልን። ስለዚህ ፎቶ ብቻ ነው እንዲያወርድ የተደረገው ማለት ነው automatically። ስለዚህ እነዚህ ማብራት እንችላለን ከፈለጋችሁ እናንተ ነው፣ ካልፈለጋችሁ off ማድረግ ትችላላችሁ። ይሄን ካበራችሁት አንደኛ ስልካችሁ ይሞላል፣ ሁለተኛ data ችሁን ይጨርሰዋል ማለት ነው እንዳለ ካበራችሁት። ስለዚህ እኔ አልፈልግም፣ እንዳለ አጠፋዋለሁኝ። እንዳለ ካጠፋሁት በኋላ okay እለዋለሁ። እናንተ ግን የምትፈልጉት ምረጡ። ይሄ ደግሞ ዋይፋይ ነው። WiFi automatically ወይ ደግሞ ዋይፋይ ስትከፍቱ ከስልካችሁ ዋይፋይ ሲገናኝ automatically ሁሉንም ፋይል እንዲያወርድ ነው የሚለው እዚህ ጋር አያችሁ አይደለ? ስለዚህ off አድርገዋለሁ እንዳለ እኔ አልፈልግም። ይሄ ስልካችን በጣም ነው የሚያጨናንቀው፣ ስልካችን ይሞላዋል ማለት ነው። ከፈለጋችሁ ማብራት ትችላላችሁ እንዳለ ሁሉንም። እሺ፣ ይሄ ደግሞ ያው ምንም ነገር የለም። Okay፣ back እንላለን ወደ ኋላ። Okay፣ ከዚህ ቀጥሎ ቋንቋ ነው። ቋንቋ መምረጥ ከፈለጋችሁ እዚህ ጋር መምረጥ ትችላላችሁ። አማርኛ፣ ኦሮሚያ እያለ ወደታች ይቀጥላል። ነካ አድርጋችሁ በአንዴ መቀየር እንችላለን። አሁን ያሳያችሁን step በመከተል setting ኣችሁ ላይ እንዲሁም account ኣችሁ ላይ የተለያዩ ነገሮችን ማስተካከል ትችላላችሁ ማለት ነው። እሺ፣ ወደ dashboard እዚህ መጀመሪያ ቦታ ላይ ከተመለስን በኋላ ለምሳሌ ለአንድ ሰው voice ም ሊሆን ይችላል፣ message ም ሊሆን ይችላል፣ ወይ ደግሞ text ማለት ነው። እንዲሁም audio call፣ voice call መደወል ከፈለግን፣ የተለያዩ ነገሮች ማድረግ ስንፈልግ እንዴት ነው የምናደርገው? እዚህ ጋር ካለው ሰው ላይ መምረጥ ትችላላችሁ። ካልሆነ ደግሞ send message የሚለውን አንዴ ነካ እናደርገዋለን። እሺ፣ እዚህ ጋር search አደርጋለሁኝ። የምፈልገውን ሰው search እናደርጋለን። Okay፣ ወደ ራሱ ወደ ሌላኛው ስልኬ ልኬ ያሳያችኋለሁ። ስለዚህ የምንፈልገውን ሰው search ካደረግን በኋላ አንዴ ነካ እናደርገዋለን። እዚህ ጋር እንደምትመለከቱት ወደ ሰው account እንዲህ እንገባለን። እንዲህ ከገባን በኋላ ለምሳሌ voice ማድረግ ፈለኩኝ እንበል፣ የድምጽ መልእክት ማስቀመጥ ፈለኩኝ እንበል። ምን አደርጋለሁኝ? እቺ የ mic ምልክቷን ጫን ብለን እንይዛታለን። ያው አሁን በ mic ኡ በስልኩ record ያደረኩ ስለሆነ ላይሰራልኝ ይችላል፣ ግን እንሞክር። ስለዚህ እሷን ጫን ብለን እንይዛለን። ከዛ እንደዚህ ከነካን በኋላ ዋትሳፕ ያው permission ነው። ስለዚህ allow የሚለውን እነካለን። ፍቃድ ነው፣ ፍቃድ እንሰጣለን። አሁንም ድጋሚ ጫን ብለን እንይዛታለን። ከዛ ልክ እንደዚህ ጫን ብለን ከያዝነው በኋላ record ማድረጉን ይቀጥላል። ከዛ አውርተን ስንጨርስ እንለቀዋለን፣ ይሄዳል ማለት ነው። አንድ ነው። ሁለተኛ ደግሞ ጫን ብለን እንይዛለን። ከዛ እዚህ ጋር እንደምትመለከቱት እየቆጠረ ነው። ጫን ብለን ይዘን ወደ ላይ ስናደርገው ይቆልፈዋል ማለት ነው። እዚህ ጋር እንደምትመለከቱት ይቆልፈዋል። ቆልፈው ማለት ደግሞ እስከፈለጋችሁት ያው ራሱ ገደብ አለው record የምታደርጉበት ገደብ። ስለዚህ እስከዛኛው ገደብ ድረስ record እናደርግና ከዛ automatically ጨርሳችኋል ብሎ ወይ በ record መልኩ ያስቀምጥልናል። ካልሆነ ግን አውርተን ስንጨርስ እችኛዋን ነካ በማድረግ መላክ እንችላለን። አሁን እየላከ አይደለም እዚህ ጋር እንደምትመለከቱት፣ ምክንያቱም በስልኩ mic record ያደረኩበት ስለሆነ ነው ማለት ነው። እየሰራልኝ ያለው ነው፣ ግን ለእናንተ ግን ስትልኩት ይገባል ማለት ነው። እሺ አሁንም ጫን ብለን እንይዛለን። ጫን ብለን ይዘን እያወራን እያለ ብንሳሳት ምንድነው የምናደርገው? ወደዚህ ሳብ ብናደርገውና እንደልተዋለን። እዚህ ጋር እንደምትመለከቱት እንደልተዋለን ማለት ነው። እሺ ሌላኛው ደግሞ አሁንም ጫን ብለን ይዘን ወደ ላይ ከቆለፍነው በኋላ እያወራን ብንሳሳት ምንድነው የምናደርገው? እችኛው ምልክት ነካ እናደርግና እንደልተዋለን ማለት ነው። አሁንም እንደዚህ record እያደረግን ከቆለፍነው በኋላ እያወራን ሀሳብ ቢጠፋብን pause እንለዋለን፣ እናቆመዋለን ማለት ነው። ከዛ አሁንም ሀሳቡ መጥቶልን ማውራት ስንፈልግ እችኛውን የ mic ምልክቷን በቀይ ያለችው ነካ እናደርጋትና እንቀጥላለን ማለት ነው። ግን ይህን ስታደርጉ ከቆምበት መሰለኝ የሚቀጥለው። እኔ ያው ከዜሮ እየጀመረ ያለው እንደነገርኳችሁ በማይክሮፎኑ record ያደረኩበት ስለሆነ በስልኩ ማለት ነው። ስለዚህ ከጨረስን በኋላ ያው send ብለን በመንካት record ኡን ማስገባት ወይ ደግሞ መላክ እንችላለን ማለት ነው። እሺ ሌላኛው ደግሞ text መጻፍ ስንፈልግ እዚህ ጋር message የሚለው ላይ ነካ እናደርገዋለን። ከዛ hi አለቀ። ከዛ እንደዚህ የምትፈልጉትን ያክል ከጻፋችሁ በኋላ text ኣችሁ message ኣችሁን ትልኩታላችሁ። ቀስት ምልክቷን ስትነኳት ይገባል። Unread ማለት ገና እዛ ሰው ጋር ደርሷል ግን አላነበበውም or ደግሞ ኦንላይን የለም ማለት ነው። ኦንላይን ቢኖር ኖሮ ሁለት ምልክት የሆነ እንደዚህ አይነት ተመሳሳይ የሆነ ሁለት ምልክት ያሳያችኋል። ሲያነበው ደግሞ በሰማያዊ መሰለኝ በሰማያዊ ሁለት right ያሳያችኋል ማለት ነው፣ ወይ ደግሞ በአረንጓዴ ብቻ ግን ከሁለት አንዱ ነው። ቀጣይ ደግሞ ከስልካችን ፋይል መላክ ከፈለግን እችኛው ምልክት እነካለን። ፋይል፣ ፎቶዎች፣ ቪዲዮዎች፣ የተለያዩ ነገሮች መላክ ስንፈልግ ማለት ነው። እሷ ነካ እናደርጋለን። ከዚህ ውስጥ ብዙ ነገሮች ማድረግ እንችላለን። ለምሳሌ ከጋላሪ ፎቶ መላክ ስንፈልግ እችኛዋ ነካ እናደርጋለን። ከዛ ቪዲዮም ጭምር ነው፣ ቪዲዮም ፎቶ ማለት ነው። ከዛ ነካ ካደረግን በኋላ መላክ እንችላለን። ጽሁፍ ማስገባት ከፈለግን እንጨምራለን ጽሁፋችንን። Emoji ማስገባት ከፈለግን emoji እናስገባለን ከስልካችን። ከዛ send እንለዋለን። ከላይ HD መሆኑን check አድርጉ። እኔ አልፈልግም፣ cancel እለዋለሁኝ። Okay, retry እያለ ነው። Retry የሚለውን ስነካው ደግሞ ከቆመ ከተቋረጠ ይገባል ማለት ነው። ለምሳሌ ይሄ አሁን በስህተት ነው የላኩት እንበል። መደለት ከፈለኩኝ ጫን ብዬ ይዘዋለሁኝ። ከዛ እነዚህ ምልክቶች ትመለከታላችሁ። Pin ለማድረግ እዛ ሰው ላይ ስትገቡ pin የመጀመሪያ እንትን ላይ የትኛውም የምትፈልጉት ጽሁፍም text ም ቪዲዮ የሚሆን pin ታደርጉታላችሁ። መጀመሪያ ስትገቡ ከብዙ message ላይ እሱ ብቻ እንዲወጣ ማለት ነው። Pin ማድረግ እንችላለን። ኮፒ ማድረግ እንችላለን። እዚህ ጋር መደለት እንችላለን። እዚህ ጋር ደግሞ ኮከብ ላይ ማድረግ እንችላለን፣ ወይ ደግሞ star ላይ ማድረግ እንችላለን ማለት ነው። እዚህ ጋር ደግሞ ሶስት ነጠብጣብ በመንካት ደግሞ share ማድረግ እንችላለን። መደለት ስለምፈልግ ይሄን ነካዋለሁኝ። ከዛ ምን ነካለን? Delete for everyone የሚለው ነው የምነካው ማለት ነው። ከዛም ሰው ከእናንተም ጋር እንዲጠፋ ማለት ነው። ከእናንተ ጋር ብቻ ደግሞ እንዲጠፋ ከፈለግን delete for me የሚለውን እነካለን ማለት ነው። ለአንድ ሰው ካላካችሁ በኋላ ምንም text ም ፎቶም ቪዲዮ የሚሆን ካላካችሁ በኋላ መደለት ስትፈልጉ አሁን ባሳያችሁ መንገድ ጫና ብላችሁ ይዛላችሁ፣ እችን ትነካላችሁ። ከዛ ከሱም ጋር ከእናንተም ጋር እንዲጠፋ ይሄን ትነካላችሁ። ከእናንተ ጋር ብቻ ደግሞ እንዲጠፋ ይሄን ትነካላችሁ። ከዛ እነካዋለሁ፣ አሳያችኋለሁ። ጠፋ ማለት ነው። መመለስ ከፈለጋችሁ ወዲያው ይሄን ትነኩና ወዲያው ይመለሳል ማለት ነው። እሺ አሁንም እዛው እንመለሳለን። እቺ ምልክት እነካና ፎቶ ተነስታችሁ ለመላክ ይሄን ትጫናላችሁ። Okay፣ የእናንተን location አሁን ያላችሁበትን አካባቢ ለመላክ ይሄን ትነኩና ከዛ okay እንለዋለን። ያው GPS ኡ off ነው እያለን ነው። እሺ okay እንለዋለን። ከዛ on እናደርጋለን። የስልካችንን GPS on እናደርጋለን። ከዛ እቺኛው ምልክት እነካለን። ያው እሷ ምልክት ማለት ያው ያለንበት አካባቢ ነው። ልክ እንደዚህ ሲመጣላችሁ ምንድን ነው የምታደርጉት? ይሄ ሰማያዊዋ እናንተ ያላችሁበትን አካባቢ የሚጠቁም ነው። ስለዚህ በሰፊው አምታችሁ ማየት ከፈለጋችሁ ይህችን በመንካት ሰፋ አድርጋችሁ መመልከት ትችላላችሁ። ከዛ ምንድን ነው የምናደርገው? እችኛዋ ነካ እናደርጋለን ማለት ነው። Share live location የሚለውን ነካ በማድረግ ቀጥታ ለዛ ሰው ትልካላችሁ ማለት ነው። እሺ ሌላኛው ደግሞ አሁንም እዛው እንመለስ። እዛው ስንመለስ እዚህ ጋር contact፣ ከስልካችን ላይ contact ለመላክ ከፈለግን ቁጥሩን ገና contact ውስጥ ገብተን save copy ብለን ምናምን እንትን ከምንል እዚህ ጋር ነካ በማድረግ ከዛ ወደ contact ኣችን ይወስደናል። ከዛ የምትፈልጉትን ሰው እዚህ ጋር በመጻፍ search በማድረግ ከዛ ነካ በማድረግ send ትሉታላችሁ። እንደዚህ ሲመጣላችሁ ቁጥሩን እዚህ ጋር ያሳያችኋል፣ ስሙን እዚህ ጋር ያሳያችኋል፣ የ contact ኡን። ከዛ send እንለዋለን፣ ይገባል ማለት ነው። እዚህ ጋር ገባ ማለት ነው። አሁንም እዛው እንመለሳለን። እዛው ስንመለስ እዚህ ጋር document ለመላክ ነው። ስለዚህ እሱን በመንካት ከስልካችሁ ላይ ወስዳችሁ መላክ ትችላላችሁ። እዚህ ጋር ደግሞ አውዲዮ ነው። አውዲዮ ማለት ያው ሙዚቃዎች፣ የተለያዩ ነገሮች ማለት ነው። አውዲዮዎች እዚህ ጋር በመንካት መላክ እንችላለን። እዚህ ጋር ደግሞ poll ነው። የተለያዩ ነገሮችን ጽፋችሁ እንትን ለማለት፣ ይሄ ደግሞ event ነው። ስለዚህ እዚህ ነገሮች ማድረግ ትችላላችሁ ማለት ነው። ለአሁን ያሉት update ኦች ይሄን ይመስላሉ። ሌላኛው ደግሞ እዚህ ጋር የካሜራ ምልክቷን ስትነኳት ደግሞ ከስልካችሁ ላይ ፎቶ፣ ቪዲዮ፣ የተለያዩ ነገሮችን ቀርጻችሁ ለመላክ ነው ማለት ነው። ስለዚህ እኔ አልፈልግም። ያው ይሄ ደግሞ ይሄን ስትነኩ ደግሞ sticker ኦችን፣ emoji ዎችን ምናምን ለመላክ ነው ማለት ነው። እንዲሁም ደግሞ ያው GIF ለመላክ ከፈለግን እዚህ ጋር ማለት ነው። እሺ ሌላኛው ደግሞ እዚህ ጋር የ call ምልክት አለች፣ እንዲሁም plus ምልክት አለው። እሱን አንዴ በመንካት video call፣ audio call ወይ ደግሞ voice call ማድረግ ትችላላችሁ ማለት ነው። ይሄን ከነካችሁት Voice call የሚለው ላይ ነው፣ ወይ ደግሞ በድምጽ ብቻ ለመደዋወል፣ ከዛ ሰው ጋር በድምጽ ብቻ ለመደዋወል ነው። ይሄን ደግሞ ከነካችሁት video call ነው፣ ከዛ ሰውዬ ጋር በቪዲዮ ለማውራት ማለት ነው። እሺ፣ ሁለቱን ማሳያችኋለሁ። እሺ ካለኝ የመጀመሪያው voice call ነው። እሱን አንዴ ነካ እናደርገዋለን። ይሄ የምታደርጉት እችኛዋ ነካ በማድረግ ከዛ voice call የሚለውን ነካለን። ከዛ call የሚለውን ነካለን። ለዛ ሰው ደወለ ማለት ነው። ከዛ እንደዚህ ይመጣል። ይሄን ከነካ ነው መዝጊያ ነው። ይሄን ከነካ ነው mic ኣችሁን መያዣ ነው። እናንተ ስታወሩ ለዛ ሰው እንዳይሰማ ማለት ነው። ይሄን ከያዝንበት። ይሄ ደግሞ በ earphone ለማድረግ ነው። Earphone ካረጋችሁ ይሄን ትነካላችሁ፣ ካላረጋችሁ ግን ታነሱታላችሁ። ከዛ speaker ለማድረግ እንችላለን። ግን ይሄ የሚመጣ earphone ስታደርጉ ነው። Earphone ስላደረኩ ነው እኔም። ከዛ አሁን speaker ለማድረግ ለዛ ሰው። ስለዚህ እነዚህ ጥቅማቸው ያ ነው። ይሄ ደግሞ ሌላ ሰው ለመጨመር ይመስለኛል። ስለዚህ እሱን ከነካን በኋላ ቁጥሩን ነካ በማድረግ ከዛ add to call የሚለውን ነክተን ያን ሰው እንቀላቀለዋለን እኛ የምናወራበት ቦታ እዚህ ቦታ ላይ ማለት ነው። እሺ፣ ሌላኛው ደግሞ ይሄኛው maximize ለማድረግ ይመስለኛል። ያው maximize ለማድረግ ነው። እዚህ ጋር pop up አድርገው በትንሹ እንዲያመጣልን ነው። ከዛ እንመልሰዋለን። ከዛ እዚህ ጋር ደግሞ ሶስት ነጥብ ደግሞ ነክታችሁ ደግሞ share screen የሚል አለ። ያው ይሄን ነገር የምናውቀው በዙም እና በቴሌግራም፣ በቅርቡ ቴሌግራም አካቶታል። በቴሌግራም ነበር የሚታወቀው ይሄ ነገር። ይሄም ወይ ደግሞ ዋትስአፕም አካቶታል ማለት ነው። Screen share ማድረግ፣ እያወራችሁ screen ኣችሁን share ለማድረግ ማለት ነው የእናንተን screen። ስለዚህ ይሄኛውን share screen የሚለውን ነካ በማድረግ የስልካችንን screen share እናደርጋለን። ግን ይሄ ያ ሰው ሲያነሳው ነው። ስለዚህ ይሄ ደግሞ message ለመላላክ ነው። ስለዚህ አልፈልግም ማለት ነው። ስለዚህ ሰው ጋር ደውላችሁ አልነሳ ሲል እንደዚህ ነው የሚያመጣው። ያ ሰው ሳያነሳው ሲቀር እንደዚህ ይመጣል። Call again፣ ይሄን ነክታችሁ ድጋሚ ለመደወል ነው እዛ ሰው ጋር። ይሄን ደግሞ ስነካው ወደ text ቦታ እንዲሄድ ነው። ይሄን ደግሞ ሲነካው cancel ነው። ስለዚህ ምንም አልፈልግም፣ cancel የሚል ነካዋለሁኝ ማለት ነው። ይሄን ይመስላል። አሁን ደግሞ ቀጣይ ደግሞ ወደ video call እንገባለን። በቪዲዮ ሰው ጋር በዋትሳፕ ስንደውል ማለት ነው። እሺ፣ እነካዋለን። ልክ እሱን ከነካነው በኋላ video call የሚለውን እነካዋለን። Video call የሚለውን ከነካን በኋላ እዚህ ጋር ደግመን call የሚለው ላይ እነካዋለን። እሺ፣ እዚህ ጋር እንደምትመለከቱት ያው ያለሁበት ቦታ ጥራት light ያን ያክል የለውም። ስለዚህ ጋር እንደምትመለከቱት ካሜራ ሲንቀሳቀስ ትመለከታላችሁ። የጀርባ ካሜራ አድርጌው ነው። እችኛውን በመንካት ወደፊት ካሜራ፣ የስልካችሁ የፊት ለፊቱ ካሜራ የሚሰራ ከሆነ እችኛውን በመንካት ወደፊትና ወደኋላ መገልበጥ መቀየር እንችላለን ማለት ነው። እንደነገርኳችሁ ተመሳሳይ ነው ከ audio call ኡ ጋር። እዚህ ጋር በመንካት ሰው መጨመር እንችላለን። እዚህ ጋር በመንካት መዝጋት እንችላለን። እዚህ ጋር በመንካት mic ኡን፣ የስልካችን mic መያዝ መልቀቅ እንችላለን። ይሄን በመንካት speaker ላይ ምናምን ማድረግ እንችላለን። ይሄን በመንካት እንደነገርኳችሁ ቪዲዮ ላይ እንዲሁም ማድረግ ለማድረግ ነው። ይሄን ደግሞ በመንካት ደግሞ screen share እና message መላክ ነው። ተመሳሳይ ነው ሁኔታው ማለት ነው። ስለዚህ ዘጋዋለሁኝ፣ አልፈልግም ማለት ነው። እና እንደዚህ ከመጣብን ደግሞ okay እንለዋለን። እሺ፣ እንደዚህ ከመጣ ደግሞ ኢንተርኔት የለም ነው የሚላችሁ፣ ዋይፋይ ተቋርጦ ነው። እሺ፣ ቀጣይ ደግሞ እዚህ ጋር ሶስት ነጠብጣቡን ስነካ ይሄ tool ይመጣል። እነዚህ tool ኦች ይመጡልናል። ከዛ ውስጥ ደግሞ እዚህ ጋር view contact ነው። ይህን ስነካው ያው የ contact ኡ information ኦች ይመጡልናል። እሺ፣ back እንበለው። እሺ፣ አሁንም ሶስት dot ኦችን እንንካና search እናደርጋለን። እዚህ ሰውዬ account ላይ ወይ ደግሞ እናንተ ያገባችሁበት account ላይ text ሊሆን ይችላል፣ ቪዲዮ፣ document ኦች፣ የተለያዩ ነገሮችን ጽሁፍ ካለው፣ አሁን ለምሳሌ hi ብዬ ስጽፍ ወዴት እንደሚወስደኝ ላሳያችሁ። ከዛ search ምልክቷን እነካለሁ። እዚህ ጋር እቺ ምልክት እነካና search አደርገዋለሁ። ያቸው መጀመሪያ አካባቢ hi ብዬ ጽፌ ነበር፣ ወደዛ ወሰደኝ። ይችኛዋን ቀስት በመንካት ወደ ቀጣዩ መሄድ እንችላለን። እንደዚህ search ማድረግ ትችላላችሁ ማለት ነው። እሺ፣ አሁንም እዛው እንመለስ። ይሄ ደግሞ ሪፖርት ለማድረግ ነው account ኡ ላይ። ይሄ ደግሞ block ለማድረግ ነው። ይሄን ሰውዬ block ማድረግ ከፈለግን እቺ ምልክቷን ነካ በማድረግ block ውስጥ ማስገባት እንችላለን። እዚህ ጋር ደግሞ mute notification ነው። ያው ሲደወልም ሲጻፍም ምንም ሲደረግ notification ላይ እንዳይወጣ ነው። አንድ ሰውን ብቻ ለማድረግ ከፈለግን ነው። ይሄ ደግሞ ያው ቅድም የሆነ ቦታ ላይ ሳያቻችሁ ነበር፣ chat theme ነው። ስለዚህ እዚህ ጋር theme ኡን በመቀየር ለምሳሌ ይሄንን ነካው፣ ከዛ right እለዋለሁኝ፣ ከዛ ይነካዋለኝ፣ ከዛ back ስንለው ይቀይረዋል ማለት ነው። አያቸው ቀየረው ማለት ነው። ስለዚህ አንድ ሰው ብቻ theme እንደዚህ መቀየር እንችላለን። እዚህ ጋር ደግሞ የምንመለስ more የሚለው ነክተን ደግሞ clear chat፣ ከዛ ሰው ጋር የተጻጻፍናቸው እያንዳንዱ ነገር clear ማድረግ እንችላለን። ለምሳሌ ላሳያችሁ፣ clear chat የሚለውን ነካዋለሁኝ። ከዛ ይሄ እንደ በራ ይቀመጥና clear chat የሚለውን ነካዋለን። ከዛ ባዶ ሆነ ማለት ነው እዚህ ጋር እንደምትመለከቱት። ከዛ አሁንም እዛው እንመለስ። መመለስ አንችልም እንደነገርኳችሁ clear የተደረገው ነው። እዚህ ጋር ወደ home page shortcut ለማድረግ ነው ይብራብን። Export chat፣ ሰው የ account ኡን ያሁን ሁሉንም ሜሴጆች፣ ቪዲዮዎች፣ text ኦች backup ለማድረግ ነው። ስለዚህ አልፈልግም፣ ኤክስፖርት አድርገን ለመያዝ ነው። ስለዚህ አልፈልግም። እሺ፣ ሌሎችን አንዳንድ ያላብራሯቸው ነገሮች አሉ። እነሱም በሌላ ጊዜ በደንብ አብራራላችኋለሁ። እሺ፣ ወደ dashboard ኣችን እንመለሳለን። አሁን ወደ dashboard ከተመለስን በኋላ አንድ ሁለት ነገሮች አሉ። እነሱም ደግሞ ልጥቀስላችሁና ቪዲዮውን የማጠናቀቅ ይሆናል ማለት ነው። ይሄን ያክል ካብራራሁላችሁ ያው እናንተ እየገባችሁ check ማድረግ ትችላላችሁ። እና ደግሞ እኔ አብራርቼላችሁ ገብታችሁ ካጣችሁት እንዲሁም ሌላ ነገር ከመጣባችሁ ያው ወይ update አለ ወይ ደግሞ እናንተ update አላደረጋችሁት ማለት ነው። ስለዚህ update አድርጋችሁ update አድርጉ። እንዲሁም ደግሞ update አድርጋችሁ ደግሞ ካልመጣ ደግሞ update ሆኖ ሊሆን ይችላል፣ ወይ ደግሞ ለእናንተ ያሳየዋችሁ ቦታ ተነስቶ ሊሆን ይችላል ማለት ነው በ update ኡ ምክንያት። እሺ፣ እዚህ ጋር እንትኖችን ትመለከታላችሁ። ስለዚህ እዚህ ጋር እዚህ ላይ ስናደርገው chat የተደራረግናቸው ነገሮች የምንመለከትበት ነው። እዚህ ጋር ደግሞ update ነው። Update ሲደረግ የተለያዩ ነገሮች የምትመለከቱበት እንዲሁም create የተደረጉ ቻናሎች፣ viral ላይ ያሉ ብዙ ሰው search የሚያደርጋቸው ቻናሎች ምናምን እዚህ ጋር ትመለከታላችሁ። እንደ ቴሌግራም ሁሉ group ም channel ም create ማድረግ ይቻላል። ቻናል እንዴት create ማድረግ እንዳለባችሁ ቪዲዮ ሰርቻለሁ። Create ማድረግ ትችላላችሁ እናንተም። አሁን ለምሳሌ እዚህ ጋር 48.5 ሚሊዮን አለው፣ እዚህ ጋር 63.5 ሚሊዮን አለው እያለ ይቀጥላል ማለት ነው። የእግር ኳስ ቻናሎች ናቸው። እንዲሁም ሌሎቹን ከፈለጋችሁ የመንካት እንችላለን። Search ማድረግ ትችላላችሁ ይሄን በመንካት። ስለዚህ እዚህ ጋር ደግሞ call ነው። ስትደውሉ ሲደውላችሁ እናንተ ስትደውሉ የምታገኙበት part ነው እዚህ ቦታ ላይ እና ይሄን ይመስላል። እና እቺ ደግሞ በመንካት ደግሞ ይሄን clear call log የሚለውን ስትነኩት ለምሳሌ ያሳያችሁ እዚህ ጋር okay እንለዋለን። እነዚህ ነገሮች ይጠፋሉ። እነዚህ ነገሮች ማለት ነው። ትንሽ ጠብቀዋለን። ይኸው ጠፉ ማለት ነው። የደወልኩለት ወይ ደግሞ የደወለልኝ ሰው እንዘጋ ካል መደለት እንችላለን። እዚህ ጋር ደግሞ በመንካት ደግሞ ወደ setting መግባት እንችላለን። ግን አልፈልግም። Okay፣ እዚህም ጋር ስንመጣ በተመሳሳይ እዚህ ጋር ስንገባ ወደ setting ይወስደናል። እሺ፣ ወደዚህ ቦታ update ወደሚለው ቦታ ስንመለስ ሶስት dot ኦችን በመንካት እዚህ ጋር more option የሚለው ላይ እዚህ ጋር ስነካው create channel የሚል አለ። ይሄን በመንካት ቻናል መክፈት እንችላለን። ይሄ ደግሞ status privacy ነው። ይሄ ደግሞ start ነው። ይሄ ደግሞ setting ነው ማለት ነው ባጭሩ። ስለዚህ እነዚህ ነገሮች መጠቀም ካስፈለገ መጠቀም እንችላለን። ይሄን ደግሞ በመንካት ወደ story ያችሁ መፖሰት ትችላላችሁ ማለት ነው፣ የዋትስአፕ story ያችሁ ላይ ማለት ነው። ስለዚህ ይሄን ይመስላል። ያው important አይደሉም ብዬ የማስባቸው ነገሮችን በ editing ቆርጬ ያወጣችኋለሁ እና important የሆኑ ነገሮችን ያው አሁን እንዳብራራላችሁ ወይ ደግሞ አሁን እንዳየነው ይመስላል ማለት ነው። እና የዋትስአፕ application ኣችሁን በማውረድ ዋትስአፕ create በማድረግ መጠቀም ትችላላችሁ ማለት ነው። እንዴት ነው መጠቀም የሚችሉት የሚለውን አሁን አሳያችሁ ማለት ነው። እና ዛሬ ቪዲዮ ይሄን ይመስል ነበረ። እስከ መጨረሻው አብሬያችሁ ነበርኩ፣ ረሻ ነበርኩ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። ለሌሎች ይጠቅማል ያስተምራል ብላችሁ ካሰባችሁ ይህን ቪዲዮ share ልታደርጉልኝ ትችላላችሁ ማለት ነው። ማንኛውም ጥያቄና አስተያየት ካላችሁ comment ላይ አስፍሩልኝ። የጠቀስኩላችሁን link ኦች እንዲሁም የ application link description ላይ አስቀምጥላችኋለሁ። ያን link በመንካት ቀጥታ application ማውረድ ትችላላችሁ ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ እያልኩ ሰናበታችኋለሁ። Peace።